ክርስቲያን እንግዲህ 1131ኛ ዓመቱን አስቆጥሯል ማለት ነው።
ሻኩራው ሲጮህ እኔ በውስጡ ሲታጠን እሰማለሁ። ማንም ሳይገባበት ነበር የምሰማው ልጄ።
በእነዚህ በመሰለ ድንጋይ እንዲሰራ አድርገው ሰርተውት ነው እንግዲህ ያገኘ።
እንዴት አድርጌ ልግለጸው ትላለህ ልጄ። በጣም እንደው የሚያበሳጭና ከአቅም በላይ የሆነ ነገር ነው።
የልጎ ምስራቀ ምስራቃት ቅዱስ ጊዮርጊስ ቤተ ክርስቲያን የአሁኑ የልጎ ደብረ ገነት ቅዱስ ጊዮርጊስ አንድነት ገዳም ከአዲስ አበባ ወደ ደሴ በሚወስደው አውራ ጎዳና ከመንገዱ በግምት 5 ኪሎ ሜትር ርቀት ላይ በኮምቦልቻና ደሴ መካከል ከኮምቦልቻ 8 ኪሎ ሜትር እንደተጓዙ የሚገኝና ከኮምቦልቻ ወደ ደሴ ሲሄዱ በስተቀኝ በኩል በዛፎች ተከቦ በርቀት የሚታይ ጉብታ ላይ የተሰራ ነው።
ይሄ ቤተ ክርስቲያን የተተከለው በ879 ዓመተ ምህረት ነው ማለት ነው። መጀመሪያ ሐይቅ እስጢፋኖስ ነው ያሰራው ንጉሱና ጳጳሱ። ጳጳሱ ሰላማ ዘአዜብ ይባላሉ። ካልእ ሰላማ ማለት ነው። በዚያን ዘመን ነው እንግዲህ ሁለቱ ቤተክርስቲያኑ የተተከሉት። የ8 ዓመት ልዩነት ይኖራቸዋል ማለት ነው። ከአጼ ድልነአድ ጀምሮ እስካሁን ድረስ 78 ነገስታትን አሳልፏል ማለት ነው የቤተ ክርስቲያን። ከዚያ ጀምረን እንግዲህ ታሪከ ነገስቱን ስንቆጥር 78 ነገስታቶች እንዳሳለፈ ነው ማለት ነው። ይኸው የቤተ ክርስቲያን እንግዲህ 1131ኛ ዓመቱን አስቆጥሯል ማለት ነው። ከወሎ ለመጀመሪያ ጊዜ ተድባበ ማርያም ብቻ ስትቀድመው ሌሎቹ አብያተ ክርስቲያናት እነ ግሸን እነ ላሊበላ ሌሎቹ ሁሉ በኋላ የተመሰረቱ ናቸው ማለት ነው። ይሄ የመጀመሪያው ነው ማለት። አሁን የአጼ ድልነአድ ከተማው ሐይቅ ዛሬ እንትን የነበረችው አሁን ትንሽ ንዑስ ከተማ የሆነችዋ እዚያ ላይ እንደነበረ ነው የሚነገርለት ማለት ነው። ከዚያ ይሄ እንግዲህ ይሄ ታጅ ሁሉ በሙሉ ይሄ አፋሩ ክልል ምንም ቤተክርስቲያን የለም። ገና እየተማሩ ነው። ያን ጊዜ ጳጳሱ በዚህ በምስራቁ ክፍል እየሄዱ እያስተማሩ ሲመለሱ ሁለቱም ቦታዎች መርጠው ለንጉሱ አክሱም ሄደው ንጉሱን ይዘው መጥተው አሳይተው የተተከሉት በዚህ ምክንያት ነው ማለት ነው። በዚህ ምክንያት ብዙ ክርስቲያኖችን እያሳመኑ እያጠመቁ መጥተው ሐይቅ እስጢፋኖስን እዚያ ተከሉ፣ ጊዮርጊስን እዚህ። ይሄ ታቦቶች ደግሞ ሁለቱ ታቦቶች ሲመጡ ደግሞ የተገኙት ማን ቤተክርስቲያን እንትከል ሲሉ አይ ለሁሉም ነገር ጸሎት እንያዝና ሱባኤ ገብተን ከሱባኤ በኋላ ከመንፈስ ቅዱስ ያገኘነውን ይሻላል ሲሉ ሲጸልዩ እየጸለዩ በ7 ቀናቸው ሲሆን አንድ ሚዳቋ በጎና በጎኗ የሆነ ነገር እንደ መጽሐፍ የሆነ ነገር ይዛ ታየቻቸው። ምንድናት ይቺ ነገር እስቲ ሂዱና እዩት ተብሎ ራሷ ቀረበችና ስትሰጣቸው ዝታቦት ዘወፃሚ ኢየሩሳሌም ዘቅዱስ እስጢፋኖስ ሊቀ ዲያቆን ሰማዕት ወቅዱስ ጊዮርጊስ ልዳዊ የሚል ተገኘበት ጽሑፉ። ከዚያ ተቀብለው ጊዮርጊስን መጀመሪያ እስጢፋኖስን እዚያው ደሴቷ ላይ ተከሉ። በኋላ ጊዮርጊስን እዚህ እንደተከሉ ነው ማለት ነው እንትን የሚሉት። ጊዮርጊስ እዚያ መግቢያው ላይ ጊዮርጊስ ተተክሏል። ጊዮርጊስን እዚያ ነው የተተከለው ነው የሚሉት ያለ።
ግን እኛ ደግሞ ታሪኩን ስንመረምረውና አካሄዱን ስናየው ያንና ይሄንን አራርቀው ለትንሽ ጊዜ ያኛው እንደ ይሄ እንደ ትልቅ አድባራት ያኛውን ደግሞ በይበልጥ መነኮሳቱ እንዲሰፍሩበት አድርገው ነው እንትን ያሉት ማለት ነው። እዚያ ይኸው እስከ ዘመናችን ደርሷል። የተሰራውም ደግሞ እንደ ሌሎቹ አገር አብያተ ክርስቲያናት አይደለም። ላቅ ባለ ሁኔታ በዘመኑ ንጉሥ በዘመኑ በነበረው አስተዳደር አይነት ከዛ ደግሞ በዘመኑ እንደ አሁን ቴክኖሎጂ ከፍተኛ የሆነ በከፍተኛ ደረጃ እንዲተከል ተብሎ በሶስት ጌታችን ኢየሱስ ክርስቶስ ለሐዋርያት በፊልክስዩስ ሶስቱን ድንጋዮች አንዷን መቅደስ፣ አንዷን ቅድስት፣ አንዷን ቅኔ ማህሌት አድርጎ እንዳሰራው አይነት ያን መመሪያ በመከተል ሊቀ ጳጳሱም በእነዚህ በመሰለ ድንጋይ እንዲሰራ አድርገው ሰርተውት ነው እንግዲህ ያገኘነው። እኛ አሁን ያገኘነው ፈራርሰው ዋናውን ቅርሶቻችን አሁን የምንለውና ትልቅ እንደ ታሪክ አድርገን የምንይዛቸው እነዚህ የቆሙትን ድንጋዮች ነው። እነዚህም ደግሞ አሁን ይህንኑ ቅጽር በምንሰራ ጊዜ እዚህ ውስጥ ብዙ ድንጋዮች ቀርተውናል። ደግሞ እዚያ ውስጥ ደግሞ መስቀልም አግኝተናል። የድንጋዩን መጥረቢያ አግኝተናል። የዚያን ዘመን የነበሩት የቁልፍ እንትኖች አግኝተናል። ጽና ደግሞ አግኝተናል። ጽናዎቹ የዚህ ተመሳሳይ ናቸው ማለት ነው። እንደዚህ የመሳሰሉ ናቸው። ጽናው ሰንሰለቱ ሁሉ ተቆራርጦ ዝም ብሎ በየእንትኑ ተጥሏል።
40 ደብተር አለው ይባላል። በሁለት ሰሞነኛም ተገልግሏል ይላሉ። እንደዛ ነበረ ልጄ። አሁን የዛ ቁና ችግሩ አልተቻለም። አሁን ሰው ጠፋ፣ ምድረ በዳ ሆነ። ደርግ መጣ። ደርግ መጣና መሬት ላራሹ ሲል በጊዜው የነበረው አለቃው የአለቃ ማደሪያ ብቻ አለው። የግብዝና የገበዝ የስንዴ ግብር የሚፈስበት ገበዞች ብቻ አሉ። የነዛ ማደሪያ ሁላ ጨርሶ የያዘው ሁሉ ወሰደ መሬቱን። እኛም ያችን የአባታችንን ያዝን። ካህንም በያገሩ ሄደ፣ በነነ፣ ጠፋ። አሁን ከዛ ወዲህ የሚገለገለው ደብር ነው። ደብርነቱ የቆየ ነው ልጄ። ታክሱም ምላሽ እንደተመለሱ ደበሩት ነው የሚባለው።
የቀድሞ የልጎ ምስራቀ ምስራቃት ቅዱስ ጊዮርጊስ ቤተ ክርስቲያን የአሁኑ የልጎ ደብረ ገነት ቅዱስ ጊዮርጊስ አንድነት ገዳም በ1879 ዓ.ም በአጼ ድልነአድ ዘመነ መንግስት ተተክሎ በ1873 ዓ.ም በአጼ ዮሐንስ ዘመነ መንግስት ዳሩ እሳት መሃሉ ገነት ተብሎ የተደበረ ሲሆን በ1939 ዓ.ም በደረሰበት የእሳት አደጋ ቀድሞ የነበረው ሕንፃ በመቃጠሉ በአጼ ኃይለ ሥላሴ ፈቃድና ትእዛዝ እንዲሰራ ተደርጎ ያለአንዳች ለውጥና ጥገና ላለፉት 58 ዓመታት አገልግሎ በኮምቦልቻና ደሴ በጎ አድራጊ ምዕመናን አስተባባሪነት አዲስ ሕንፃ ቤተ ክርስቲያን ታንጾ ሚያዝያ 1998 ዓ.ም በብፁዕ አባታችን አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ መልካም ፈቃድ የልጎ ደብረገነት ቅዱስ ጊዮርጊስ አንድነት ገዳም የሚል ስም ተሰጥቶት ቦታው ከደብርነት ወደ ገዳምነት ተለውጧል።
ጠላት ታጠፋው በኋላ የተሰራው ግንብ በጭቃ የድሮ በድንጋይና በጭቃ ነው ይላሉ። ግንቡን እንደፈራረሰ እኔም ደርሼበታለሁ። ሳልመኔ የሚባለው ሀገር የጥድ ሀገር ነው። ሳልመኔ ይባላል። የቤተ ክርስቲያን ሲሰራ ቋሚ የሚሆነው የጭቃውና የድንጋዩ መከረቻ ከሳልመኔ ባቀላጥም መጥቶ ነው ይባላል የተሰራው። ከዛ መጥቶ ተሰርቶ ሲባል ካህንም አይደለም ያቃጠለው። ቤተ ክርስቲያኑ ያው በይሁን ኗሪ ነው ሰውየው። ማር በዛ ላይ ትንጠበጠባለች ይላሉ። በዛ ሲንጠበጠብ እንግዲህ እሱ ካህንም አልፈቀደለትም። ራሱ ገብቶ ያችን ማር አዋጣለሁ ብሎ ሲል እሳት ጠቢልና እዚህ ጉዝጓዙ ሲገባ በቃ እሱ ማሩን እንትን ብሎ ሄዷል። ተቃጥሏል። ይሄ ቤተ ክርስቲያን ሲቃጠል አገር ተያዘ። ሶስቱ ጭቃ አገር ተያዘ።
ቢባል ቢባል አልወጣ አለ። በኋላ እኛ እንስራው እሱን ሙስሊሙ ማለት ነው ያለው አገር አካባቢ በዛም በዛ ያለው እሱን እኛ እንስራው፣ እሱ ደግሞ እኔ እኔ ብሎ ይመጣል ያመጣዋል አሉ። ይህ ሰውዬ ቢገርማችሁ ልጆቼ በራሱ አንጀቱን በዛ አውጥቶ ቀዶ በዛ አውጥቶ ቀዶ አንጀቱን እየጠቀለለ ተቤቱ ጊዮርጊስ ነው የበላኝ ጊዮርጊስ ነው እያለ እየለፈለፈ አንጀቱን እዚህ የተጎተተውን እየሰበሰበ እዚህ ደጃፉ መጥቶ ወደቀ ይባላል። ይህን እሰማለሁ። በኋላ ያው እነሱ ሰርተውት እንደገና በኃይለ ሥላሴ ዘመነ መንግስት እንዳልሆነ አድርገው እንደው ቅርጭጫፍ እንጨት ምናምን አድርገው ሰሩት። ሰርተውት ብዙም ጊዜ አልፈጀ። አሁን ይሄ ሊቀየር የቻለው መቅደስና ቅድስቱ ቀጥ እንዳለ መሀሌቱ ወደቀ ተባለ። እንዱ ኮሚቴዎች ተወቃቅረው ነው ይህም ቤተ ክርስቲያን አሁን እንደ አድርገን ሰራ ነው ያሁኑ።
የቤተ ክርስቲያን እንግዲህ ቀደምት እንደመሆኑ መጠን አሁን እነ ደሴ መድኃኔዓለም እነ ብሌን ጊዮርጊስ በአጼ ዮሐንስ በንጉስ ሚካኤል የተሰሩ ናቸው። እነዚህ አሁን ወደ 100 ዓመት ነው የሆናቸው። እነዚህ እንግዲህ ተመልከቱ እና አሁን ያ ገነን ብሎ ይታያል ዛሬ። በዘመኑ እንግዲህ የሚታየው እንደነ ደሴ መድኃኔዓለም እንደነ ቢሌን የሚታየው በዘመኑ ይሄ ነበር። ካህናት እንኳን አሁን በ18ኛው ክፍለ ዘመን ነው ይሄ ደሴ የተመሰረተው። ካህን እንኳ እየተመረጠ ከዚህ ድምፃዊ ካህን ነበር እዚህ የሚገባው የሚባለው። ተመርጦ ደግሞ ደሴ መድኃኔዓለም የሚቀድስ ከዚህ የተመረጠ ደብተራቹም መምህራኖቹም ካህናቱም ቀሳውስቱም ከዚህ ነበር እየወጡ የሚቀድሱት። አሁን እንግዲህ መቼም እንግዲህ ዘመን እንደ ሸሚዝ ይለዋወጣልና አሁን ዛሬ ይሄ የካህናት ችግረኛ ሆኗል፣ የሀብት ችግረኛ ሆኗል። በወቅቱ በዚህ ቤተክርስቲያን ባለው ገቢ ነበር ሌሎቹም ሁሉ እንትን የሚተዳደሩት። አሁን እዚህ የሚመደው የሚሾሙት የእንትኑ የቤተክርስቲያኑ ኃላፊዎች በዙፋን አደባባይ ነበር የሚሾሙት እንጂ እንዲህ በተራ በዚህ በየአውራጃው ምናምን አልነበረም። 6 ወር ተጠንቶ ነበረ እንግዲህ እንደሚሉን ያለ እና ይሄ ከሁሉ በፊት ከዋልድባ በሁለተኛ ደረጃ የሚያዝ ነው ይሄ ቦታ። ለምን ራሱ ታሪኩ ሁኔታ አመጣጡ ያስገድደናል ያስተምረናልም። ደግሞ የቦታውም አቀማመጥ ምርጥ አቀማመጥ ነው። ለካህናቱና ለሕዝቡ ለካህናቱ መተዳደሪያ የሚሆን መሬት ደግሞ እዚያው ጳጳሱ ሶኤ ገብቶ ሲያየው ይችን ቦታ እንዳያት ነው ማለት ነው። ከሁለቱ ወንዞች መካከል እንዲተከል ይሄ በዚህኛው በስተደቡብ ያለው ቦርከና ወንዝ ነው የሚባለው፣ ከአመት አመት የማይደርቅ ነው። በዚህ ደግሞ ልጎ ወንዝ የሚባል እዚች አለ መካከሏ ላይ ይሄ ሜዳማ ነው። እንግዲህ የካህናቱ መተዳደሪያ አመች እንዲሆን ይሄ ሁሉ መሬት የቤተ ክርስቲያኑና የኃላፊዎቹ መሬት እንደሆነ ነው እንግዲህ ያገኘ ነው። አሁን ያሉት እነዚሁ እንደው ገድለ ሰማዕታት፣ ገድለ ጊዮርጊስ፣ ሃይማኖተ አበው፣ ስንክሳር እንደዚህ ብራና አንዳንድ ደግሞ እንደዚህ የተመሳሰሉ እንዲህ ነገሮች ይኖራሉ አሉ። መስቀሎች ደግሞ ከሌላው ቦታ ላይ የማይታዩ በመቼ ዘመን ተሰርተው ይሆን እየተባለ ግምት የማይሰጣቸው መስቀሎችም አሉ። አሁን እንግዲህ እንደሚታወቀው ሁሉ እንግዲህ ዘመናት ዘመን ዘመንን እየበላው እየሻረው ነው የሚመጣው። በወቅቱ የነበሩት ምሁራኖች ብዙ መምህራኖች እንደነበሩና የአብነት ትምህርት ቤት በሰፊው የተስፋፋ እንደነበረ ነው የሚገለጸው ማለት ነው።
አሁን እንደዚህ ያለ አገልግሎቱም ደግሞ ብዙ መዘምራኖች ብዙ ደብተሮች እንደነበሩበት ያው ሁልጊዜ ስብሐተ ነግ፣ ሁልጊዜ ኪዳን፣ ሁልጊዜ ሰዓታት እንደሚቆምበት እንደነበረ ነው ማለት ነው። ምክንያቱም እንዴት ነው ይሄ ታቹ ሜዳው የካህናት መተዳደሪያ ነው ሲባል፣ እዚያ ማዶ ደግሞ የቀሳውስቱ መተዳደሪያ ነው ሲባል፣ በዚያ በኩል ደግሞ ስንመጣ ወደ ቀኝ የሚቀረው ደግሞ ከትምህርት ቤቱ በታች ያለው የዲያቆናት ርስት ነው። ደግሞ የሰዓታት ቋሚዎች ደግሞ በዚያ ውስጥ ጥሩ ለም የሆነች ቦታ አለች። እሷ ደግሞ እሱ እንደሆነች ነው የሚነገረን ማለት ነው። ከዚያ የዘይነግስ የሚባል አለ። የአገልጋዩ ካህን ዘይነግስ እንትን እንዳለው የሃይማኖት አንባቢ ርስት አለው። የድመት ርስት አላት። እነዚህ ሁሉ ልክ ስሪቱ እንደ አክሱም እንደሆነ ነው።
ሻኩራው ሲጮህ እኔ በውስጡ ሲታጠን እሰማለሁ። ማንም ሳይገባበት ነበር የምሰማው ልጄ። በዚህ የራሱ የሚገለገል ነው። ሱባኤ ከጎንደር ተጅማ ከያ ሀገሩ እየመጡ ሱባኤ ይገቡበታል። ሱባኤ እየገቡ እያደረገላቸው የሚሄዱ ነው። አሁን እንደኛ የልጁ ልጆቹ አሉ። አሁን እዚህ ማዶ እዚህ ሾህ ሀገር ወይራ ከዚህ ይቆርጣል። ሞፈር ብሎ ቆርጦ ተሸክሞ ከዚህ ሄድና ናውረድ አልወርድም፣ ያንጨት ናውረድ አልወርድም፣ ማዶ እዚህ ሾህ ሀገር ነው። ኧረ እኔማ ከዛ ማዶ እንጨት ቆርጬ መጥቼ ነበረ ሞፈር ይሆነኛል ብዬ እንዲህ ሆንኩ፣ ምን ይሻለኛል ሲላቸው፣ በል ተስለህ አንድ ነገር ተስለህ እቆረጥክባት ዛፍ ሂደህ እስሩ ጣለው ይወድቅልሃል ይሉታል። ከዛ እንደገና ያንን ሞፈር መልሶ ተሸክሞ ይዞ መጥቶ እዚች ስሯ ጣል ሲያረጋት ውድቅ ነው። እዚህ ስትደርስ እዚህ ትወርቃለች። ታቦቱ ታሪከኛ ነው። ታሪከኛ።
አሁን ያለነው በመጠኑ ቦታ ሰው የለውም እንዳይባል እንደ አቅማችን በተመቸን ሰዓት ተነስተን እናገለግላለን። አገልግሎቱ እንደ ድሮ አመት እስከ አመት አይሁን እንጂ ግልጋሎቱ እንደዚያው ነው፣ እንደቀጠለ ነው፣ ይቀጥላል። አቅማችን እንሰራለን።
ዘወትር ሲገለገል የነበረው ቤተ እግዚአብሔር ቅዳሴው ባለ እግዚአብሔር የእመቤታችን ቢያንስ እንኳ የዕለተ ጊዮርጊሱ የሚካኤል የገብርኤል በይበይ ሲቀደስ የነበረው አሁን ቆሟል። በእለቱም ለጊዮርጊስ ግድ ነው፣ ግድ ያው ገንዘብ ይከፈላል። ያው እየመጡ እያገለገሉት ይሄዳሉ። ለቤተ ክርስቲያን እንግዲህ እኔ ምን ብዬ ልግለጸው፣ እንዴት አድርጌ ልግለጸው ትላለህ ልጄ። በጣም እንደው የሚያበሳጭና ከአቅም በላይ የሆነ ነገር ነው። ለተወላጅ ላየው ፊት ላየው አሁን ለመልስ ያቅታል። አሁን እንዲህ ያለ ሆኖ ተቀምጧል።
አሁን የምንቀድሰው የሚቀደሰው የጊዮርጊስ የአቡነ ሊባኖስ አልፎ አልፎ ደግሞ እንደዚህ ደግሞ ክርስትና ካለ ፍታት ካለ እንደዚህ እናደርጋለን ማለት ነው። አሁን የሰው የካህናት እጥረት ነው ማለት ነው። ካህናቱ ደግሞ እንግዲህ ገዳማውያኑ በአሁኑ ወቅት ያለነው ገዳማውያን ብዙም ግልጋሎት ላይና እሙያ ላይ በጣም ይሄ ነው ለማለት ያስቸግረናል። ብዙ መናኞች ይመጣሉ፣ መቆየት አይችሉም። እንግዲህ ዛሬ እንደምናየውና እንደምናውቀው ሁሉ መነኮሳቱ ሁሉም ወደ ከተማ ነው የሚፈልሰው። በቃ ተገጠር ወደ ከተማ ነው። ምሁራኑም ተምሮ 20 ዓመት 25 ዓመት እስከ 30 ዓመት ተምሮ ወዴት ነው የሚገባው? ወደ ከተማ ነው። መነኮሳቱም ደግሞ ገዳም መኖር ሲገባን ገዳማችንንና ደህንነታችንን ዓላማችንን ረስተን ጥለን ወዴት ነው የምንገባው? ከተማ ነው። እንግዲህ መነኮሳቱ ያለ ነው ግማሽ እርሻ ናት ይቺ ለበዓሉ ዕለት ብቻ ለሚያዝያ ጊዮርጊስ ብቻ ለድግስ ነው የምትሆነው እንጂ አመታዊ ሰርከ ህብስታችንንና እንትናችንን የአመት ልብሳችንን አይሸፍንም። ግን በስለት የሚመጣ ነገር አለ። ደግሞ በክብረ በዓሉ ዕለት ውድቂት የሚወድቁ ነገሮች አሉ። እነዚያን ደግሞ ከወጪ ቀሪ የዘበኞቻችን ደግሞ ያሉት ዘበኞቻችን ከኛ ጋር ያሉት ደግሞ ሙስሊሞች ናቸው። እዚያ ማዶ ያያችኋት ቦታ የዚህ ቦታ ናት። አሁን በቅርብ ጊዜ ተሰራች። እሷ ሱቅም ክበብም አድርገን ተዚያች ትንሽ ትንሽ ገቢ ያላት ለጧፍ የምትሆን ይሄን እያደረግን እንግዲህ ሰርከ ህብስታችን ይሄን ነው። መነኮሳቱ ያለ ነው። አሁን አናሳዎች ነን ማለት ነው። አነስ እንላለን፣ በቁጥር እናንሳለን። ስለዚህ ያ የሆነ ሆኖ ብናንስም ብንበዛም የምናካሄደው ያችኑ ስርዓቷ ገዳሟን ይዘን ብቻ ነው ማለት ነው። ገቢው እንደ ልብ ኖሮን ቢሆን ኖሮ እንደገና ያን ቦታ እንዲህ እንደሆነ አናስቀምጠውም ነበረ። ሰፊው አድርገን ጥሩ ቅጽር ተቀጽሮ ይሄም ቤተክርስቲያኑ ደግሞ በደንብ አድርጎ እንደነበረች ጌታችን ኢየሱስ ክርስቶስ በዘመነ ስጋዌው ማለት ከእርገቱ በኋላ እንዳስተማረው የቤተክርስቲያን አሰራር በዚህ አይነት ቅርጽ አድርገን ማሰራትና ያሉት ነገሮችን ሁሉ መለወጥ ነበረ የምናደርገው የነበር። ችግራችን አሁን እነዚህ እነዚህ ናቸው። እነዚህ አብያተ ክርስቲያናቶች የድሮ የሀብት የሰው የገንዘብ ባለጸጋ የነበሩት ቤተ ክርስቲያኖች ይሄንን ታዩ በኋላ ለዚህ ቤተ ክርስቲያን የሚሰጡትን አስተዋጽኦ ወደዚህ እዚያ በከተማው ብዙ ገንዘብና ብዙ ካህናት ላለው ከሚለግሱ እንዲህ ላሉት አብያተ ክርስቲያናቶች ገንዘባቸውንም ሆነ አይምሯቸውንም ሆነ አስፈላጊ እቃዎች ማቴሪያሎችም ቢሆን ወደዚህ ቢለግሱ በጣም የበለጠ ነው ብዬ ነው እኔ የማምንበት።
ምናልባት የያዩ የሰሙ ቀደምትነቱን የሚያውቁ ታሪኩ እንዲህ ያለ ተወዳጅ ቤተ ክርስቲያን ነበረ። አሁን በገንዘብ እጦት እንዲቆሟል። የሚረዱት ካለ መቼም እርዳታ ጥየቃ ሆነ። እርዳታው ሲጠየቅ እኔ ሕሊናዬን ይነካኛል። ቢገርምህ በጣም እውነቴን ነው። እንዴት ነው የሚያመኝ? ሁሉንም ማችለው የሆነ ነው እንጂ ያንንም ያንንም ያን እኔ በይዘው ፈቃደኛ ነኝ። እኔ በበኩሌ ለጊዮርጊስ አሁን ብትሰጠኝና እንደ ሁሉን ስኔ ብችልህ እለዋለሁ። እንግዲህ ምን ይደረግ ብለህ ነው። ስጡኝ ማለት ይከብዳል፣ አርጉለት ማለትም ይከብዳል። ታሪኩን እየሰማ ታሪኩን እየዋሰ እየመጣ እየሰጠው ቢሄድ ጥሩ ነው። ዛሬም ስጡን ነገም ስጡን ሆነ ልጄ። እኔ በጣም ይሄ ለሕሊናዬ በሽታ ሆኖኛል ለራሴ።
በአመት የጊዮርጊስ ሚያዝያ 23 ቀን ይከብራል ማለት ነው። የትንሣኤ በዓል ይደገፍና እንትን ከሚለን ከሆነ የምናዛውረው እንጂ በተቀረ ሚያዝያ 23 ነው ማለት አንድ። ሁለተኛ የጥምቀት በዓላችንን ያው ከጥንት ጀምሮ ታቦት ማደሪያው እዚያ ታች አለች፣ እዚያ ወንዙ ዳር ከጥንት ጀምሮ የነበረ ነው። 1000 ዘመን የፈጀ ነው ማለት ነው እዚያ። ሌላው አሁን ጥር 3 ቀን የአቡነ ሊባኖስ ታቦት አሉ እዚህ። አቡነ ሊባኖስ ጥር 3 ቀን ይከብራሉ ማለት ነው። አሁን ነገ ጀምሮ ነገ ይጀምራል። ያው ብዙ አመታት እዚሁ ስናደርግ ነበር። በዚያን ሰዓት ቢመጣ በጣም ጥሩ ይሆናል ማለት ነው።
ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ በደብረ ገነት ቅዱስ ጊዮርጊስ ገዳም የሚገኙ አበው ገዳሙ በልማት ራሱን ይችል ዘንድ እየተንቀሳቀሱ ይገኛሉ። ለዚህም ወደ ገዳሙ በሚወስደው መንገድ ላይ ልዩ ልዩ የልማት ስራዎችን እየተገበሩ ሲሆን ይህን የገዳሙን ጥረት ከግብ ይደርስ ዘንድ የሁላችን እገዛ ያስፈልጋል እያልን ዝግጅታችንን ፈጸምን።